አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የጌታ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ክብር ለእግዚአብሔር ይሁን።
ከክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርብላችሁ የትምህርት ጊዜ ነው። በዚህ የትምህርት ጊዜ ባለፈው የክርስቶስን ምልጃ ጀምረን ነበርና እሱን እያየን መጽሐፍ ቅዱስ የሚለውን የክርስቶስን ምልጃ ተመልክተን መጽሐፍ ቅዱስ ስለ ክርስቶስ ምልጃ በደንብ አስረግጦ እንደሚናገር፣ ትምህርቱ የመጽሐፍ ቅዱስ ትምህርት እንደሆነ፣ የነ ጳውሎስ የነ ዮሐንስ ሌሎችም ሐዋርያት ትምህርት እንደሆነ ተነጋግረን ነበረ እና ይህንን ተነጋግረን ነው ያቆምነው። ዛሬ በዚሁ ላይ እንቀጥላለን። እንደተለመደው ያው ማኅደረ ክርስቶስ መንፈሳዊ አገልግሎት የወንጌል ስራ የሚሰራ ሚኒስትሪ ነው። ይህ ሚኒስትሪ ደግሞ በአውደ ወንጌል ሚዲያ ያው ትምህርቶችን እያዘጋጀ ቤተክርስቲያን መታደስ የሚጠቅሙ ትምህርቶችን ያስተላልፋል። በተለይ ችግር አለባቸው ተብለው የሚታሰቡ ትምህርቶችን፣ የቤተክርስቲያን ትምህርት የነበሩ በጊዜ ሂደት በተለያዩ ትምህርቶች የተሸፈኑትን ትምህርቶች ያው ማኅደረ ክርስቶስ መንፈሳዊ አገልግሎት ለእናንተ ያቀርባል ማለት ነው። ዛሬ ቀጥታ ወደ ትምህርቱ እንገባለን። ባለፈው በነበረን ትምህርት ለምንድን ነው ኦርቶዶክስ የክርስቶስን ምልጃ መቃወም የፈለገችው የሚለውን ሀሳብ አንስተን ነበር እና ይህንን በቀጣይ እናያለን ብለን ያቆምነው። ስለዚህ ዛሬ ቀጣዮቹን ትምህርቶች እናያለን ማለት ነው። ለምንድን ነው ኦርቶዶክስ የክርስቶስን ምልጃ ከመቀበል፣ መጽሐፍ ቅዱስ የሚለውን የእግዚአብሔር ቃል የሚያስተምረውን ከመቀበል ለምንድን ነው መቃወም የፈለገችው የሚለውን ነገር እናያለን ማለት ነው። ግን እሱን ከማንሳታችን በፊት የቤተ ክርስቲያን መጻሕፍትስ የክርስቶስን ምልጃ ይደግፋሉ የሚለውን እዚህ ጋር ማየት በጣም ጥሩ ነው። የቤተክርስቲያን መጻሕፍት፣ የኦርቶዶክስ መጻሕፍት የክርስቶስን ምልጃ ይደግፋሉ ወይ? በትክክል የጥንቷ የኦርቶዶክሳዊት ቤተክርስቲያን ይህንን ምልጃ አትቀበልም ወይ የሚለውን ሀሳብ ማንሳት በጣም አስፈላጊ ነው። እንግዲህ ሁላችሁ መቼም የጥንቱን ትምህርት ለመረዳት የጥንት ጽሑፎችን ማየት በጣም ያስፈልጋልና አንዳንድ መጻሕፍትን ማንሳት ፈለግኩኝ። አንዳንድ መጻሕፍትን ማንሳት ፈለግኩኝና በጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የክርስቶስ ምልጃ ተቀባይነት እንዳለው የሚናገሩ መጻሕፍት አሉ። ለምሳሌ ከውዳሴ ማርያም ልጀምር። የእሑድ ውዳሴ ማርያም ምን ይላል? ወኮነ ዐራቄ ለሐዲስ ኪዳን በውኅዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን ይላል። ምን ማለት ነው? የአዲስ ኪዳን አስታራቂ ሆነ፣ በደሙ ፈሳሽነት ምዕመናንን አነጻቸው፣ ሕዝብንም ንጹሐን አደረጋቸው ይላል። ይህ እንግዲህ የውዳሴ ማርያም ትምህርት ነው። የውዳሴ ማርያም ትምህርት ነው እና በደሙ ፈሳሽነት ምዕመናንን አነጻቸው፣ ሕዝብንም ንጹሐን አደረጋቸው። ስለዚህ አዲስ ኪዳን አስታራቂ ሆነ ይላል። ይህንን እየተናገረ ያለው ውዳሴ ማርያም ነው እና ኢየሱስ ክርስቶስ የአዲስ ኪዳን አስታራቂ ነው። አስታራቂ ደግሞ ምንድን ነው ከተባለ ያው በሁለቱ መካከል ገብቶ ሁለቱን ሰዎች መገላገል የሚችል፣ ሁለቱን ሰዎች ማስማማት የሚችል ማለት ነው። ስለዚህ ክርስቶስ የአዲስ ኪዳን አስታራቂ እንደሆነ ውዳሴ ማርያም ይናገራል ማለት ነው። ይሄ እንግዲህ የቤተክርስቲያን መጽሐፍ ነው። ለረጅም ጊዜ ቤተክርስቲያን የምትደግመው ሁሉ ሰው የሚያውቀው መጽሐፍ ነው። ከዚህ ልጀምር ብዬ ነው። ቀጥለን የምናየው ድጓ ይባላል። መጽሐፈ ድጓ ይባላል። ዘቅዱስ ያሬድ ነው። እንግዲህ ይህ መጽሐፍ ምን ይላል? የክርስቶስን ምልጃ በተመለከተ ይህ መጽሐፍ ምን ይላል የሚለውን እናያለን። ከኛ እኛ ራሳችን የፈጠርነው እንዳልሆነ፣ የመጽሐፍ ቅዱስ ትምህርት ብቻ ሳይሆን የአባቶችም ትምህርት እንደሆነ፣ የጥንት አባቶች ይህንን ትምህርት እንደሚደግፉ ማየት አለብን። ቅዱስ ኤፍሬም እንደሚባለው ከሆነ በአራተኛው ክፍለ ዘመን አካባቢ የነበረ ሰው ነው። እንግዲህ በአራተኛው ክፍለ ዘመን ማለት የኢትዮጵያ ቤተክርስቲያን ስትመሰረት እሷ በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ነው የተመሰረተችው። እሱም በዚያው አካባቢ እንደነበረ ነው ታሪክ የሚናገረው እና እሱ ይህንን ብሏል። ቅዱስ ያሬድ ደግሞ በስድስተኛው መቶ ክፍለ ዘመን የነበረ ሰው ነው እና በዚያ ዘመን እንግዲህ ኢየሱስ ክርስቶስ ይማልዳል አይማልድም የሚለው ትምህርት ጭቅጭቅ ውስጥ ሳይገባ፣ ጥያቄ ሳይነሳበት ቅዱስ ያሬድ እንደዚህ ብሏል። ላንብላችሁ ክፍሉን። ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ዐርግ ኀበ አቡየ ወይስእሎ በእንቲአክሙ ይላል። ይቤሎሙ ኢየሱስ ለአርዳኢሁ ብሎ ዐርግ ሰማየ ኀበ አቡየ ወእስእሎ በእንቲአክሙ፣ ኢየሱስ ለደቀ መዛሙርቱ አላቸው ይልና ወደ ሰማይ አርጋለሁ፣ ወደ ሰማይ አርጌ አባቴን ስለ እናንተ እለምነዋለሁ ይላል። ይሄ ድጓ ነው። 257 ገጽ፣ 257 ገጽ ነው። የፋሲካ ድጓ ነው እና ወደ አባቴ አርጋለሁ፣ ወደ አባቴ አርጌም አባቴን ስለ እናንተ ምን እለዋለሁ ነው የሚለው፣ እለምነዋለሁ። መለመን ነው ማለት ነው። ምልጃ ልመና ነው አይደለም መሰረታዊ ትርጉሙ የሚለው መዝገበ ቃላቱ። ስለዚህ ኢየሱስ ክርስቶስ ወደ ሰማይ አድርጎ ምንድን ነው የሚያደርገው ከተባለ አባቱን ይለምነዋል። ወደ አባቱ ለደቀ መዛሙርቱ ልመና ያቀርባል ማለት ነው። ተመሳሳይ ይህንን በጣም ግልጽ የሚያደርግ ሀሳብ ደግሞ የት አለ መሰላችሁ? እዚሁ ድጓ ላይ አለ። እዚሁ ድጓ ላይ አለ። እንግዲህ ቤተክርስቲያኒቱ በዜማው ሁሉ የምትታወቅበት የምትኮራበት ድጓ በክርስቶስ ምልጃ ላይ ምንም አይነት ጥያቄ የለው። ምን ይላል መሰላችሁ? ይሄ ደግሞ ገጽ 274 ላይ አሁንም ድጓ ነው። ምን ይላል? ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ኀበ እስእል ምሕረተ በእንተ እሊአየ፣ ዐርግ ሰማየ ኀበ አቡየ ኀበ እስእል ኀበ አእላፍ መላእክት እያለ ይቀጥላል። ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ኀበ እስእል ምሕረተ በእንተ እሊአየ፣ ለእኔ ስለሆኑት ምሕረት ወደምለምንበት ወደ ሰማይ አርጋለሁ አላቸው ይላል። ለእኔ ስለሆኑት ምሕረትን ወደምለምንበት። አያችሁ፣ ኢየሱስ ክርስቶስ ወደ ሰማይ ያረገበት ዋና ዓላማ ምንድን ነው ከተባለ ለእርሱ ወደሆኑት ምሕረትን ወደሚለምንበት ነው ያረገው። ኢየሱስ ክርስቶስ ለእርሱ ስለሆኑት ምሕረትን ይለምናል። ይኸውላችሁ ስራ በመስቀል ላይ የተሰራ ቢሆንም፣ በመስቀል ላይ የተሰራ ቢሆንም ያንን የተቀበሉ፣ ያንን ያመኑ፣ ያንን እውነት ተቀብለው በክርስቶስ አምነው የዳኑ ምዕመናን ምን ያስፈልጋቸዋል ከተባለ የሊቀ ካህናትነቱ አገልግሎት ያስፈልጋቸዋል። ጸንተው ከጌታ ጋር እንዲኖሩ፣ ጸንተው ከእግዚአብሔር ጋር እንዲኖሩ፣ ጸንተው እግዚአብሔር አምላካቸውን እያመለኩና እያገለገሉ እንዲኖሩ የሊቀ ካህናቱ ምልጃ ያስፈልጋቸዋል። ለዚህ ነው ለደቀ መዛሙርቱ ምን አላቸው ነው የሚለው፣ ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ኀበ እስእል ምሕረተ በእንተ እሊአየ፣ ለእኔ ስለሆኑት ምሕረት ወደምለምንበት ወደ አባቴ ወደ ሰማይ አርጋለሁ። ይሄ የድጓ ትምህርት ነው። ይሄ የቅዱስ ያሬድ ትምህርት ነው። ቅዱስ ያሬድ ነው ይህንን ያለው። ቅዱስ ያሬድ ነው ይህንን ያለው። ቤተክርስቲያን፣ እኔ በዚሁ አጋጣሚ መናገር የምፈልገው ምንድን ነው፣ የቤተክርስቲያን አባቶች ዝም ብላችሁ ከውጭ የሆነ ነገር ስለሰማችሁ ስለማታውቁት ከምትደነግጡ ይልቅ ትምህርቶቻችን ምንድን ነው የሚሉ ብላችሁ ዞር ብላችሁ መርምሩ። ዞር ብላችሁ መርምሩ። ዞር ብላችሁ ስትመረምሩ ይህንን ትምህርት የት ጋር ታገኙታላችሁ? ድጓችሁ ላይ ታገኙታላችሁ። ኢየሱስ ለእኔ ስለሆኑት ምሕረትን ወደምለምንበት ነው የሚለው። ወደምለምንበት ራሱ ሀሳቡ ወደፊት የሚሆን ወደፊት የሚደረግ ነው። ያለፈ ነገር አይደለም። የተፈጸመ ነገር አይደለም። የእኔ ስለሆኑ ምሕረትን ወደምለምንበት ወደ ሰማይ አርጋለሁ አላቸው ነው የሚለው። ክብር ለእግዚአብሔር ይሁን። ኢየሱስ ያረገው፣ ኢየሱስ ወደ ሰማይ የሄደው፣ በአብ ቀኝ የተቀመጠው ለእሱ ስለሆኑት ምሕረትን ለመለመን ነው። ይህንን ደግሞ ምንም ያልተበረዘው የቤተክርስቲያን ትምህርት እነ ቅዱስ ያሬድ የሚያምኑት ትምህርት ይህንን ያሳያል፣ ይህንን ይናገራል፣ ይህንን ያረጋግጣል። ለዚህ ነው እኛ ኦርቶዶክስ ትታደስ ስንል ወደዚህ ትምህርት ትምጣ ነው እያልን ያለ ነው። የመጽሐፍ ቅዱሱን ትምህርት ትቀበል። የመጽሐፍ ቅዱሱ ትምህርት ብቻ ሳይሆን ይሄ ትምህርት የአባቶቿም ትምህርት ነው። የአባቶቿም ትምህርት ነው። በኢትዮጵያ ቤተክርስቲያን በጣም የሚታወቀው አባት ቅዱስ ያሬድ ነው እና የቅዱስ ያሬድም ትምህርት ነው። ወደ ቅዱስ ያሬድ ትምህርት መምጣት የግድ ያስፈልጋል። በቃ ያስፈልጋል። ይህንን ነው እያለን ያለው። እንቀጥላለን። ሌሎችንም መጻሕፍት እናያለን። የሚገርማችሁ ነገር ይሄ መጽሐፍ የቤተክርስቲያን መጽሐፍ ነው። ቅዳሴ ይባላል። ተመልከቱ፣ መጽሐፉን ላሳያችሁ። መጽሐፈ ቅዳሴ ነው የሚባለው። በግዕዝና በአማርኛ መጽሐፈ ቅዳሴ ነው የሚባለው። ይህ መጽሐፍ ደግሞ ምን ይላል? ይህ መጽሐፍ ደግሞ የሚለው እንመልከት። ቅዳሴ አትናቴዎስ ገጽ 270፣ ገጽ 270 ቁጥር 44 ላይ ምን ይላል መሰላችሁ? ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሣሃል እለ በልዑ ሥጋየ ወእለ ሰትዩ ደምየ። ይህንን የሚለው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ አንደኛ ዓለም አቀፍ አባት ነው። ዓለም አቀፍ አባት ነው። ቤተክርስቲያን ሳትከፋፈል የኢትዮጵያ ማነው የእስክንድሪያ ቤተክርስቲያን አባት የነበረ ሰው ነው። በ325 በኒቅያ በተደረገው ጉባኤ የጉባኤውን የእምነት አቋም መግለጫ ያረቀቀ ሰው ነው። ያኔ የአባ እለእስክንድሮስ ደቀ መዝሙር እንደነበረ ይነገራል። ወይም ደግሞ ሊቀ ዲያቆን ነበረ ይባላል። እና በጉባኤው ላይ ተገኝቶ አርዮስን የተከራከረ የቤተክርስቲያን አባት ነው። By the way የሁሉም ቤተክርስቲያን አባት ነው። የእስክንድሪያ አባት ነው። የእስክንድሪያ ቤተክርስቲያን ልጅ ነው። ጳጳስ የሚሆነው እዚያው እስክንድሪያ ላይ ነው። ግን በዓለም አቀፍ ደረጃ ተቀባይነት ያለው ሰው ነው። እና የሰው የደረሰው ወይም በሱ ስም ተደረሰ ተብሎ የተጻፈ ቅዳሴ የሚባል መጽሐፍ አለ። ይህ ቅዳሴ የሚባለው መጽሐፍ ምንድን ነው የሚለን ከተባለ ይህንን እውነት ያስቀምጥልናል። ምን ይላል? ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ አቡየ መሐር ወተሣሃል እለ በልዑ ሥጋየ ወእለ ሰትዩ ደምየ። ምን ይላል? ምን ማለት ነው ትርጉሙ? ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ሆይ ላማ ሰበቅታኒ በል። በአፋቸው ውስጥ ሳለ አባ አባቴ ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። ይህ ልመና አይደል ወገኖች? ከዚህ የበለጠ ምን ልመና አለ? ከዚህ የበለጠ ልመና አለ? ከዚህ የበለጠ ልመና አለ? ስጋዬን የበሉትን ደሜን የጠጡትን ገና ስጋው ባፋቸው ውስጥ እያለ ማራቸው ይቅር በላቸው በል። እንዲያውም አሰምተህ ጩህ፣ እንደታመመ ሰው፣ እንደታመመ ሰው አአ እንደሚል የታመመ ሰው፣ ልክ እንደታመመ ሰው ምን በል፣ አሰምተህ ጩህ። በቀራንዮ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እንደነበረ ዛሬም አባት ሆይ ለምን ተውከኝ በል፣ ለምን ተውከኝ በል። ስጋዬን የበሉትን ደሜን የጠጡትን ስጋው ባፋቸው ውስጥ እያለ ደሙ ባፋቸው ውስጥ እያለ ማራቸው ይቅር በላቸው በል ተብሎ ተጽፏል። ስለዚህ ይህንን የተናገረው የኢትዮጵያ ቤተክርስቲያን አባት የሆነው አባ አትናቴዎስ ነው። በቅዳሴዋ የመጽሐፍ አለ። ቅዳሴዋ ላይ ይህንን ትቀድሰዋለች። ለምንድን ነው የምታነቡትን የማታስተውሉ? አንዳንድ ጊዜ እኮ በጣም ከባድ ነው። ሰው አይምሮው ከተያዘ፣ በሆነ ነገር አይምሮው ከተያዘ የሚያነበውን አያስተውልም። ይህንን ስንላችሁ ደግሞ ይህንን ወደ መደለዝ አትሂዱ። ይኸው ሁልጊዜ ስለ ክርስቶስ ምልጃ ስለምናወራ ስለ ክርስቶስ ምልጃ የሚናገረውን መጽሐፍ ቅዱስ ለመሰረዝ ሄዳችሁ እና ደግሞ ይህንን ሰምታችሁ ደግሞ ወዳችሁ ቅዳሴ ላይ ቅዳሴ ለመሰረዝ አትሂዱ፣ አትደልዙ። ቅዳሴ መደረዝ፣ ይቅርታ፣ ቅዳሴ መሰረዝ አይደለም የሚያዋጣው። የሚያዋጣው የቅዳሴውን ትምህርት መቀበል ነው። የሚያዋጣው የድጓውን ትምህርት መቀበል ነው። የቅዱስ አትናቴዎስን ትምህርት መቀበል፣ የቅዱስ ያሬድን ትምህርት መቀበል፣ የቅዱስ ኤፍሬምን ትምህርት መቀበል ነው የሚያዋጣው እንጂ የእነሱን ትምህርት መቃወም ይሄ ክደት ነው፣ አመፅ ነው። ይሄ መፍትሄ አያመጣም። ቤተክርስቲያኒቱን ወደ ትክክለኛ ነገር አያመጣትም። ግን ልብ በሉት ነው እያልን ያለነው። ልብ በሉት። ኢየሱስ ዛሬ ይለምናል። ኢየሱስ ዛሬ ይማልዳል። ኢየሱስ ዛሬ ለአማኞቹ ይጸልያል። ስጋዬን የበሉትን ደሜን የጠጡትን ማራቸው በል ብለዋል። የአባቶች እምነት ይሄ ነው። የአባቶች እምነት ይህንን ስለሚያምኑ ነው ይህንን የጻፉልን። ይህንን ባያምኑ ይህንን አይጽፉልንም ነበር። ይህንን ስለሚያምኑ፣ ይህንን ስለሚቀበሉ፣ ይሄ ስለገባቸው እባክህ ተናገር፣ አሰምተህ ጩህ አላት አትናቴዎስ። እባክህ እባክህ አሰምተህ ጩህ፣ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል። ገና ስጋው ባፋቸው ውስጥ እያለ፣ ደሙ ገና ባፋቸው ውስጥ እያለ። ምክንያቱም በቤተ ክርስቲያን መረዳት ሰዎች ስጋውና ደሙን ሳይበቁ ከወሰዱት ስጋው እሳተ መለኮት ደሙ ደመ ባሕር ሆኖ ያሰጥማል ነው የሚባለው። እና ሰዎች የጌታን ስጋና ደም መውሰድ ያለባቸው ራሳቸውን አንጽተው ቀድሰው ንጹሕ ሆነው እንደሆነ ነው የሚታመነው ይላል ቄሱ። ማንም ሰው ሳይበቃ ይህንን ስጋና ደም መጥቶ ቢወስድ ደሙ በራሱ ላይ ነው። እኔ ከደሙና ንጹሕ ነኝ ይላል። እጁን ታጥቦ ይምላል። ጲላጦስ እጁን ታጥቦ ክርስቶስን አሳልፎ እንደሰጠው፣ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ ምሎ ኢየሱስ ክርስቶስን አሳልፎ እንደሰጠው እኔም ከእናንተ ደም ንጹሕ ነኝ፣ ደማችሁ በራሳችሁ ላይ ነው። ስለዚህ ስጋውና ደሙን መውሰድ ያለባችሁ በቅታችሁ ነው። ስጋውና ደሙ መውሰድ ያለባችሁ ለስጋውና ለደሙ በቂ የሆነ ማንነት ይዛችሁ ነው። ይሄ ካልሆነ ጥፋቱ እናንተ ላይ ነው ነው የሚላቸው። እና ይህንን ነው እዚህ ጋር አሁን እየገለጠልን ያለ፣ ይህንን ነው እያሳየን ያለ። ይሄ ስላለ፣ ይሄ ፍርሃት ስላለ፣ ይሄ ስጋት ስላለ እባክህ ጌታ ኢየሱስ ሆይ ማራቸው፣ ማራቸው፣ ይቅር በላቸው ተብሎ እዚህ ጋር ተቀምጧል። እና ይህንን በደንብ መቀበል ያስፈልጋል። በደንብ ማመን ያስፈልጋል። ቤተክርስቲያን የራሷን ትምህርት ባለማወቋ ነው ብዙ ችግር እየተፈጠረ ያለው። የራሷን ትምህርት ባለማወቋ ነው። የራሷን ትምህርት ብታውቅ ብዙ ችግር ላይፈጠር ይችላል። አንድ ነገር ላንብላችሁ። በጣም የታወቀው የኢትዮጵያው ቄርሎስ የሚባለው አባ ጊዮርጊስ ዘጋስጫ ነው። እና አባ ጊዮርጊስ ዘጋስጫ አንድ ነገር አስቀምጧል እና እሱን ላንብላችሁ። አብ በእንተ ኢየሱስ መሐረነ፣ ኦ ወልድ ኀበ አቡከ ኄር አማኅፅነነ፣ ኦ መንፈስ ቅዱስ ናዝዘነ ይላል። ምን ማለት ነው ይህ ሀሳብ? አብ ሆይ ስለ ኢየሱስ ብለህ ማረን፣ በእንተ ኢየሱስ መሐረነ፣ ስለ ኢየሱስ ብለህ ማረን፣ አብ ሆይ ስለ ኢየሱስ ብለህ ማረን ይላል። እንደገና ኦ ወልድ ኀበ አቡከ ኄር አማኅፀነ ወይም አማኅፅነነ ይላል፣ አማኅፀነ ይላል። ኢየሱስ ሆይ ወደ ቸር አባትህ አማልደን፣ ወደ ቸር አባትህ አማልደን ይላል። እንደገና መንፈስ ቅዱስ ናዝዘነ፣ ይህንን የተናገረው አባ ጊዮርጊስ ዘጋስጫ ነው። መንፈስ ቅዱስ ደግሞ አረጋጋን፣ መንፈስ ቅዱስ ደግሞ አረጋጋን ብሎ ይናገራል። ስለዚህ ይሄ ንግግር ራሱ ምን ማለት ነው? አባት ሆይ ስለ ኢየሱስ ብለህ ማረን፣ ስለ ልጅህ ስለ ኢየሱስ ክርስቶስ ብለህ ማረን ይላል። ስለ ኢየሱስ ክርስቶስ ብለህ ማረን። እንደገና ይቀጥልና ወልድ ሆይ ወደ ቸር አባትህ አማኅፀነ አማልደን፣ አማኅፀነ አማለደ አማጸነ ይላል እና አማጽነን አማልደን ይላል። ወደ ቸር አባትህ፣ ወደ ቸር አባትህ አማልደን አማጽነን ይላል። ይሄ የአባ ጊዮርጊስ ትምህርት ነው። እንግዲህ ወደ ቸር አባትህ አማልደን፣ ከዚያ መንፈሰ አብ ወወልድ ደግሞ ናዝዘነ፣ የአብና የወልድ መንፈስ ምን በለን ነው የሚለው? አረጋጋን ይላል። አረጋጋን እና ይሄ ምንድን ነው ካላችሁኝ ስለ ኢየሱስ ክርስቶስ ምልጃ የሚናገር ክፍል ነው። ስለ ኢየሱስ ክርስቶስ ምልጃ የሚናገር ክፍል ነው። ይደግፋል። አባ ጊዮርጊስ ዘጋስጫም ይህንን ሀሳብ ይደግፋል። እኔ አንዳንድ ጊዜ ቤተክርስቲያን ከውጭ ስትሰማው ትደነግጣለች እንጂ ትምህርቱ ግን የራሷ ነው። ትምህርቱ ግን የራሷ ነው። በጣም በሚገርም ሁኔታ የራሷ ትምህርት እንደሆነ ማወቅ ያስፈልጋል። እዚሁ በአባ ጊዮርጊስ መጽሐፍ ላይ መጽሐፈ ሰዓታት ይባላል። ይሄ ነው የሚባለው ከነ ምልክቱ ይባላል። እና በዚህ መጽሐፍ ላይ ምን ይላል መሰላችሁ? በጣም የገረመኝን ነገር ልንገራችሁ። ገጽ 341 ላይ ስብሐት ለከ ኢየሱስ ለርቡቃን ልብስ፣ ስብሐት ለከ ኢየሱስ ዘይትሳር ንጉሥ፣ ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ ሃሌሉያ በብዝኀ ሣህልከ ኢየሱስ አድኅነነ እመከራ ሥጋ ወነፍስ ይላል። በጣም የሚገርም ነው። ይህ ምን ማለት እንደሆነ ልተርጉምላችሁ። ስብሐት ለከ ኢየሱስ ዘይትሳር ንጉሥ፣ የማትሻረው ንጉሥ ኢየሱስ ምስጋና ላንተ ይገባል ማለት ነው። ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ የአብ ቃል ቅዱስ የአብ ቃል ኢየሱስ ምስጋና ይገባል ይልና ሃሌሉያ ብሎ በብዝኀ ሣህልከ ኢየሱስ አድኅነነ እመከራ ሥጋ ወነፍስ፣ በልመና ብዛት፣ በልመና ብዛት፣ በልመና ብዛት ማለት በብዝኀ ሣህልከ ኢየሱስ አድኅነነ እመከራ ሥጋ ወነፍስ፣ በልመና ብዛት ከመከራ ስጋና ከመከራ ነፍስ አድነን ነው የሚለው። በልመና ብዛት ሰአለ ለመነ እንደዚያ ነው የሚለው እና በብዝኀ ሣህልኪ ይባላል። አሁን ለማርያም ሲባል በብዝኀ ሣህልኪ በልመናሽ ብዛት ማለት ነው። አንዳንድ ጊዜ በብዝኀ ሂሩትኪም ይላል፣ በይቅርታሽ ብዛት እንደማለት ነው። እና በብዝኀ ሣህልከ ኢየሱስ አድኅነነ እመከራ ሥጋ ወነፍስ እነሱ ናቸው ይህንን ያሉት። እንግዲህ ሃሌሉያ ብለው በብዝኀ ሣህልከ ኢየሱስ፣ ኢየሱስ በልመና ብዛት ከመከራ ስጋና ከመከራ ነፍስ አድነን ተብሎ ተቀምጧል። ይሄ የአባ ጊዮርጊስ ድርሰት ነው። የአባ ጊዮርጊስ ድርሰት ነው እና አባ ጊዮርጊስ በነገራችን ላይ ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ሌላም ሀሳብ አለው። ስለ ምልጃ የተናገረው ሌላም ሀሳብ አለው። እንዲያውም ይሄ ደግሞ በጣም የሚገርም ሀሳብ ነው። መጽሐፈ አርጋኖን ዓርብ ላይ እንደዚህ የሚል ሀሳብ አስቀምጧል። መጽሐፈ አርጋኖን የዓርቡ ላይ ምዕራፍ 2 ቁጥር 3 እና 4 እንደዚህ ይላል። እመቤቴ ድንግል ማርያም ሆይ ይህንን መስተዋድይ እፈራዋለሁ፣ ይከሰኛል ብዬ የዚህን የማሳት መንፈስ ፈቃድ እንዳልሰራ አድኝኝ ይልና ከዚያ ኃጢአትንም ሳያሰራኝ አስቀድሞ አድኝኝ፣ ሳያጣላኝ ከልዑል ፊት ኃጢአቴን አስተስርይልኝና ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለና ይላል። አያችሁ፣ አባ ጊዮርጊስ ነው የጻፈው። እኛ አሁን የአባ ጊዮርጊስን መጽሐፍ እንዲያው እንደ ዋና evidence ጠቅሰን እንትን አንልም። ግን ይኸውላችሁ ሰዓታት ሁለት ቦታ ላይ ነገርኳችሁ። እዚህ ጋር ደግሞ መጽሐፈ አርጋኖን ላይ ማርያምን እየጠየቀ ነው እና ማርያምን የሚጠይቀው ምንድን ነው? እፈራለሁ፣ ስጋት አለኝ፣ ይሄ ክፉ ከአምላኬ ጋር ያጣላኛል፣ ከጌታዬ ጋር ያጣላኛል ብዬ እሰጋለሁ ይልና ነገር ግን ምን ይላል መሰላችሁ? ነገር ግን በሰማይ የሚኖር ተስፋ አለኝ፣ ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለ ነው የሚለው። ይህ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ጀምሮ ካለው ጋራ ይቀራረባል። ተቀራራቢ ሀሳብ ነው። ቢያጣላኝ ስጋሽን ለብሶ በእግዚአብሔር ቀኝ የተቀመጠ ለእኔ የሚጣላልኝ የሚከራከርልኝ ልጅሽ አለ ነው የሚለው። ስለዚህ ይሄ የአባቶች ትምህርት ነው። የአባቶች ትምህርት ነው። አባቶች መጽሐፎቻቸውን አላዩም እንጂ መጽሐፎቻቸውን ቢያዩ የክርስቶስ የምልጃ ትምህርት በቤተክርስቲያን መጻሕፍት አለ። በቤተክርስቲያን መጻሕፍት አለ። ይሄ ደግሞ ሃይማኖተ አበው ይባላል። ሃይማኖተ አበው ይባላል። እንግዲህ እውቅ ሊቃውንት በኢትዮጵያ ቤተክርስቲያን ውስጥ ያሉ ወይም ደግሞ ኦርቶዶክሳውያን አባቶች የሚቀበሏቸው እውቅ ሊቃውንት የስነ መለኮት ሀሳቦቻቸውን ያሰፈሩበት ነው። በዚህ በሃይማኖተ አበው ደግሞ ምን እንደሚል እንመልከት። ይህ ሃይማኖተ አበው ዘዮሐንስ አፈወርቅ ነው። በዮሐንስ አፈወርቅ የተጻፈ ነው። 206 ገጽ ምዕራፍ 63 ቁጥር 6 እንደዚህ ይላል። ወእምዝ ይቤ ርእይዎ ለዝንቱ ሐዋርያ ሊቀ ካህናት እምነትነ ሰመዮ ሐዋርያ በእንተ ዘፈነዎ አብ ወሊቀ ካህናት እምነትነ በእንተ ዘአመነ ቦቱ እስመ ውእቱ ይተነብል በእንቲአነ ለእለ አጥረየነ ሎቱ ሕዝበ ጻድቀ ቀናዬ ለምግባረ ሰናይ ይላል። ከዚህም በኋላ የምናምንበትን አስታራቂ ሐዋርያ እርሱን አብነት አድርጉት አለ። አብ ከወዲህ ዓለም ወደዚህ ዓለም ስለላከው ሐዋርያ አለው። ስላመንበት በጎ ስራ ለመስራት የምንቀና ደግ ወገን አድርጎ ገንዘብ አደረገን። ለእኛ ማልዷልና የምናምንበት ሊቀ ካህናት ወይም አስታራቂ ነው አለው። ይሄ ማልዷልና ብለው የተረጎሙት እነሱ ናቸው። ግን መጽሐፉ ምንድን ነው የሚለው? እስመ ውእቱ ይተነብል በእንቲአነ ስለኛ ይማልዳልና ነው የሚለው። አስታራቂና ሊቀ ካህናት አለው። እሱ ምን ይላል? እሱ ስለኛ ይማልዳልና ለእለ አጥረየነ ሎቱ ሕዝበ ጻድቀ ጻድቅ ሕዝብ አድርጎ ለእርሱ ለገዛን እና ለመልካም ስራ ቀና ላደረገን ለእኛ እርሱ ይማልዳልና ነው የሚለው። ይተነብል ማለት future tense ነው ወይም ትንቢታዊ ቃል ነው የሚባለው። ተንበለ ብሎ ይተነብል፣ ተንበለ ለመነ ይላል። ይተነብል ማለት ይለምናል ማለት ነው። ይተንብል ይለምን ዘንድ ይተንብል ይለምን ይላል እና ይሄኛው እንትን አይደለም፣ ኃላፊ ቃል አይደለም፣ ትንቢታዊ ቃል። ትንቢታዊ ቃል ይተነብል ማለት ይማልዳልና ነው የሚለው እና ዮሐንስ አፈወርቅም ይህንን ትምህርት ደግፎ አስቀምጧል። ስለኛ እሱ ምን ይላል ነው የሚለው፣ ይማልዳልና ይማልዳልና። ስለዚህ እሱ ስለኛ ስለሚማልድ እሱ ስለኛ ማላጅ እንደሆነ ዮሐንስ አፈወርቅ ያምናል፣ አስተምሯል። ለዚህ ነው እግዚአብሔር ሊቀ ካህናት አድርጎ ሾመው፣ አብ ሊቀ ካህናት አድርጎ ሾመው። ለምን ሲባል እሱ ስለኛ በደሙ ለገዛን ገዝቶ ገንዘቡ ላደረገን ለእኛ እርሱ ምን ይላል ነው የሚለው፣ ይማልዳልና ብሎ በግልጽ ዮሐንስ አፈወርቅ አስቀምጧል። ስለዚህ ዮሐንስ አፈወርቅ በጣም የሚታወቅ አባት ነው። በቤተ ክርስቲያን ውስጥ ስፍራ ቦታ ያለው አባት ነው። እሱ ምልጃን ይቀበላል ማለት ነው። የክርስቶስ ምልጃ ይቀበላል። ባይቀበል ኑሮ ይህንን አይልም ነበረ። ይህንን አይልም ነበረ። ይህንን አሁን በትርጉም ለማጣመም ቅድም እንደነገርኳችሁ በትርጉም ለማጣመም ተሞክሯል። ይህ ግን ትክክል አይደለም ነው፣ ትክክል አይደለም። ለምንድን ነው ቤተክርስቲያን አባቶች ምን ይሰራላችኋል? እኔ እኮ ብዙ ጊዜ የሚገርመኝ እኛ እኮ መቀበል ያለብን የእግዚአብሔርን ቃል ትምህርት ነው እንጂ ሌላ ትምህርት አይደለም። እኛ በራሳችን እኮ ትምህርት አንሰራ። ለምን እኛ ትምህርት እንሰራለን? የአባቶችን ትምህርት ነው እኮ የምንቀበለው። የአባቶችን ትምህርት ተቀብለን ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2።
ብዙዎች የመሰከሩለትን ከኔም የሰማውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው የሚለው። አያችሁ፣ ብዙዎች የመሰከሩለትን ከኔም የሰማውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው የሚለው። ይኸውላችሁ እውነተኛ አስተማሪ የሚባል ሰው ሌላ ትምህርት አይደለም የሚመሰርተው። አባቶች ያስተማሩትን ከአባቶች የሰማውን አባቶች የተናገሩትን ነገር በጥንቃቄ ለሌላው ማስተላለፍ ነው። የክርስትና ትምህርት እንደዚያ ነው። የክርስትና ትምህርት እንደዚያ ነው። ሰው የፈለገውን የሚያስተምርበት አይደለም። እግዚአብሔር ቃሉን ሰጥቶናል። ይሄ ሕያው ቃል ነው። ይሄ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። በዚህ ቃል ውስጥ የተጻፈ ትምህርት አለ። ይህንን ትምህርት ነው ሰዎች በጥንቃቄ ለትውልድ የሚያስተላልፉት። ይህንን ትምህርት ነው ሰዎች በጥንቃቄ ለሚሰሟቸው ሰዎች የሚያስተምሩት። ከዚህ የውላችሁ ከዚህ ሰው ከወጣ ይጠፋል። በብሉይ ኪዳን እንኳ እግዚአብሔር ለሕዝቡ ሲያስጠነቅቅ የዚህን የሕግ መጽሐፍ ቃል ጠብቅ አለው ኢያሱን፣ ወደ ቀኝም ወደ ግራም አትበል ከአፍህ አይለይ። ይኸውላችሁ እግዚአብሔር አንድ ጊዜ ለሰዎች መናገር ያለበትን ነገር ይናገራል። ከዚያ በኋላ ሰዎች ያንን ነገር ጠብቀውለት እንዲቀጥሉ ነው የሚፈልገው እንጂ ሌላ ትምህርት እያመጡ እንዲያስቀምጡ አይደለም። በብሉይ ኪዳን እንደዚያ ነው። በብሉይ ኪዳን እንደዚያ ነው። በአዲስ ኪዳንም ተመሳሳይ ነው። ለምሳሌ ሐዋርያው ጴጥሮስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ተመሳሳይ ቃል ነው። By the way ከእንትና ጋር ከኢያሱ ጋር ተመሳሳይ ቃል ነው። ምን ይላል መሰላችሁ? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ጀምሮ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ትምህርት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እኛ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲመጣ ሰማን። ከእርሱ ይልቅ እጅግ የጸና የትንቢት ቃል አለ። ምድር እስኪጠባ ድረስ የንጋትን ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ከቶ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። እንግዲህ ተመልከቱት፣ ጴጥሮስ ጌታ ኢየሱስ ክርስቶስ መለኮታዊ ክብሩን በገለጠበት ጊዜ በዚያ የነበረ ነው። ኢየሱስ ክርስቶስን ሲከተል ዝም ብሎ ተሸውዶ ወይም ተጨርሮ አይደለም የተከተለው። የክርስቶስን መለኮታዊ ክብር መገለጥ አይቶ እንደሆነ ይናገርና ቁጥር 19 ላይ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን ይላል። ከእርሱ ይልቅ እጅግ የጸና ምን አለን ነው የሚለው? የትንቢት ቃል አለ። ከመገለጡ ማለት ነው። እኛ አሁን የምናከብረው ያኛውን ነው ትልቅ ብለን የምንናገረው ስለዚያ ነው። ግን እንደዚህ አይደለም። ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ሰው በጨለማ ላለ መብራት እንደሚጠነቀቅ ይላል፣ እናንተም እየተጠነቀቃችሁ ለዚህ ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ምክንያቱም ይሄ ቃል በሰው ፈቃድ አልመጣም፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ነው የተናገሩት ነው የሚለው እና ይሄ ቃል በመንፈስ ቅዱስ የተጻፈ ነው። በመንፈስ ቅዱስ ተነድተው ቅዱሳን ሰዎች የተናገሩት ነው። ለዚህ ነው ለዚህ ቃል ጥንቃቄ ያስፈልጋል። ለዚህ ነው ለአባቶች ትምህርት፣ ለቀደሙት የሐዋርያት ትምህርት፣ ለቀደሙት ነቢያት ትምህርት ጥንቃቄ ያስፈልጋል። ከዚያ በኋላ ብዙ ትልቅ አባቶች ተነስተዋል እና እነዚህ ትልቅ አባቶች ትምህርታቸው የሚመዘነው በእግዚአብሔር ቃል ነው። ከእግዚአብሔር ቃል ወጣ ያለ ነገር ካስተማሩ የነሱ ትምህርት ውድቅ ይሆናል። ለምን ሲባል ይሄ ከነሱ ትምህርት ይበልጣል። ይሄ ከነሱ ትምህርት ይበልጣል። እግዚአብሔር ነው የተናገረው። በመንፈስ ቅዱስ ተረድተው ነው አባቶች ይህንን ነገር የጻፉት እና ለዚህ ነው ቅድሚያ የሚሰጠው እና ትርጉም መቀየርና አዲስ ትምህርት አይደለም የሚጠበቅባችሁ ለእናንተ። እኔ ከሰማችሁ ካደመጣችሁ የምነግራችሁ እንደ ወንድም፣ እንደ እግዚአብሔር ሰው፣ እንደ አስተማሪ ትክክለኛውን የአባቶችን ትምህርት ተቀብሎ ማስተላለፍ ነው። ምናልባት ይሄ ከእናንተ doctrine ጋር ላይሄድ ይችላል፣ ላይስማማ ይችላል። ምክንያቱም የእናንተ doctrine ይሄንን አይፈቅድም። ከቻል በዚህ ላይ እናወራለን። አንድ ሀሳብ ሃይማኖተ አበው ላይ ልጨምርና ከዚያ መለሳለሁ። ሃይማኖተ አበው ዘቅዱስ ቄርሎስ ገጽ 306 እንደገና ምዕራፍ 79 ቁጥር 38 እንደዚህ ይላል። እሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅልን ዘንድ አብን ማለደው። እንደገና ደግሞ እንዲያስበን ከእርሱ እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና ጌታችን ኢየሱስ ክርስቶስ ለበጎ ስራ ሁሉ ጀማሪ አብነት ሆነን ይላል። ተመልከቱ፣ ይሄ ስለ ምልጃ ነው። ስለ ምልጃ ነው እያወራ ያለው። ስለ ምልጃ ነው እያወራ ያለው። ግዕዙ እንደዚህ ይላል፣ ወሰአሎ ለአብ ያኅልፍ እምኔነ መዓተ ዘረከበነ እምቅድመ ከመ ዘለሊሁ ይኄልቅ ስእለተ ሎቱ እስመ ውእቱ ነሥአ ምሳሌነ ከመ ይስአሎ ለአብ በእንቲአነ ከመ ምሕረ ዳግመ ይዝክረነ ወይድግነ እምኔሁ ይላል። እንግዲህ ሲነበብ በግዕዙ በአማርኛውም ሲነበብ እንደሰማችሁት ያ ሀሳብ ምንድን ነው የሚለው ካላችሁኝ፣ እንግዲህ ኢየሱስ ክርስቶስ ልመናን የሚሻ መስሎ ከዚያ ከነበረብን ዕዳ ከነበረብን ፍዳ ነፃ ያወጣን ዘንድ አብን ምን አደረገው ይላል? ማለደው ይላል። ይሄ ማለደው የሚለው ነገር ኃላፊ ነው፣ ኃላፊ ነው እና ማለደው ብቻ ብሎ ቢቀር ጥሩ ነበረ። ማለደው ብቻ ብሎ ቢቀር ጥሩ ነበረ። ምልጃው ወደፊት አይሰራም። ልክ ነው። ማለደው ይህንን ያደረገው በመስቀል ላይ ነው። ምክንያቱም ምሕረትን የሚሻ መስሎ እኛ ከነበረብን ዕዳ እኛ ካለንበት ፍዳ ነፃ ሊያወጣን ይህንን አደረገ ብለን እናስብ ነበረ። ግን የሚገርማችሁ ነገር እንደገና ደግሞ እንዲያስበን ይላል። እንደገና ደግሞ እንዲያስበን ከእርሱም እንዳይለየን። እነዚህ ይኸውላችሁ እነዚህ ንግግሮች future tense ኦች ናቸው። በነገራችን ላይ ቃላት በጣም ወሳኝ ናቸው። አንድን ሀሳብ ለመረዳት ጥንቃቄ መደረግ ያለበት ሁልጊዜ በቃላት አገባብ ላይ ነው እና የቃላት አገባብ በጣም ወሳኝ ናቸው እና እነዚህን ሀሳቦች በደንብ እናያቸው። እንደገና ደግሞ እንዲያስበን፣ እንደገና ደግሞ ማልዶታል እኮ አይደለ? ይቅር ይለን ዘንድ፣ ኃጢአታችን ይቅር ይለን ዘንድ፣ ያገኘንን ዕዳ፣ ኃጢአት በመስራታችን ምክንያት የደረሰብንን ነገር እንዲያስወግድልን እሱ ምን አደረገው? ልመናን የሚፈልግ ልመናን የሚሻ መስሎ ምን አደረገው? ማለደው ይላል። ይሄ መስቀል ላይ የተሰራ ስራ ነው። ግን ደግሞ ይቀጥልና እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ይላል። እንደገና እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷል ይላል። ባህሪያችንን ነስቷልና አያችሁ፣ ይሄ ቀጣይ የሚሆን በፊት ወደፊት የሚሆን ነገር ነው። ወደፊት ባለው ነገራችን እንዲያስበን ከእርሱ እንዳይለየን አብን ይማልደው ዘንድ ይላል እና እነዚህ ነገሮች ስናይ የኢየሱስ ክርስቶስን ምልጃ ቀጣይነት ነው የሚያሳይ። ቀጣይነት አንድ ወቅት መስቀል ላይ ተሰርተው ያበቁ ሳይሆኑ ቀጣይነት ያላቸው እንደሆኑ ነው የሚያሳየን። ታዲያ ለምንድን ነው ቤተክርስቲያን ይህንን ትምህርት የማትቀበለው? እኔ ዛሬ አሁን እስካሁን ድረስ ያወራኋችሁ በሙሉ በቤተክርስቲያን መጻሕፍት ነው። በቤተክርስቲያን መጻሕፍት ነው እነዚህ ነገሮች በሙሉ ያወራኋችሁ ማለት ነው። እና ለምንድን ነው ታዲያ እነዚህን ትምህርቶች የማትቀበለው ብለን ስንል አንድ ነገር ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ አሁን ያለችው በክርስቶስ ፍጹም ሰውነት ላይ በተለይ ከትንሣኤ በኋላ ክርስቶስ ሰው ነው የሚለው ነገር ትንሽ ጥያቄ ፈጥሮባታል። የአባቶች ትምህርት ባይሆንም በቤተክርስቲያኒቱ ላይ ጥያቄ ፈጥሯል። በተለይ ይሄ አንድ ባህሪ የሚለው ትምህርት ግራ አጋብቷታል። የቀደመችው ቤተክርስቲያን አንድ ባህሪ ስትል ስለ ክርስቶስ ተዋህዶ በመጠባበቅ ብላ ነው። ዘእንበለ ቡአዴ ወዘእንበለ ቱሳሔ ዘእንበለ ፍልጠት ወዘእንበለ ውላጤ ወዘእንበለ ሚጠት ብላ ነው። ኢየሱስ ክርስቶስ ተዋሃደ አንድ ባህሪ ሆነ ስትል ስጋና መለኮት ሳይጠፋፉ፣ ሳይቀላቀሉ፣ ሳይዋሃዱ፣ ሳይለያዩ፣ ሳይመለስ፣ ለምሳሌ ስጋ ከመለኮት ተነጥሎ ሳይወጣ ወይም መለኮት ደግሞ ትቶት ሳይሄድ በጋራ ነው፣ በተአቅቦ ነው የሚለው፣ በመጠባበቅ ነው ተዋህዶ። ይህንን ተዋህዶ ጠብቃ ነው አንድ ባህሪ የምትለው። አሁን ግን ያለችው ኦርቶዶክስ ይህንን የተዋህዶ ምስጢር የመረዳት ችግር ገጥሟታል። ወደ አውጣኪ ትምህርት ያዘነበለች ትመስላለች። ለምን መሰላችሁ? ይህንን የምለው ስም ለማጥፋት አይደለም። በዚህ በ2000 እትም ላይ ስለ ክርስቶስ ወይም ደግሞ ኢየሱስ የኢየሱስ አምላክ እግዚአብሔር አብ የኢየሱስ አምላክ እንደሆነ ጳውሎስ በደንብ ተናግሯል። በደንብ ተናግሯል። ጌታ ኢየሱስ ክርስቶስም ራሱ ተናግሯል። ለምሳሌ ዮሐንስ ምዕራፍ 20 ቁጥር 17 ላይ ለማርያም ምንድን ነው ያላት? ገና ወደ አባቴ አላረግኩምና አትኪኝ፣ ሂጂና ለደቀ መዛሙርቴ ወይም ለወንድሞቼ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገሪያቸው አላት። እዚህ ጋር እንግዲህ ኢየሱስ ክርስቶስ ራሱ የተናገረው ምንድን ነው ያለው? ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ነው ያለው። እግዚአብሔር አብ ለኢየሱስ ክርስቶስ በስጋው ምን ነው ከተባለ አምላኩ ነው፣ አምላኩ ነው። ለዚህ ነው አምላኬ ብሎታል። ከሙታን ከመነሳቱ በፊት አምላኬ አምላኬ ለምን ተውከኝ እያለ ይጸልይ ነበር። ይህንን እኮ እየጸለየ ያለው ስጋ እኮ ነው፣ በስጋው እኮ ነው፣ በሰውነቱ እኮ ነው። ሳንነጣጥለው ሰው ስለሆነ ነው፣ ሰው ስለሆነ ነው እንጂ ከመሞቱ በፊት እግዚአብሔር አብ አምላክ ሆኖ ከሞተ በኋላ ደግሞ አባቱ ሆኖ አይደለም። ሲወለድ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ አይደለም። ከአንቺ የሚወለደው ይላል ሉቃስ፣ ከአንቺ የሚወለደው መልአኩ ገብርኤል ሲያበስር ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ያበሰራል። ስለዚህ ያ የተወለደው ሕፃኑ ኢየሱስ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ነው። አምላክም ሰውም ነው። ሰው ብቻ አይደለም።
ሰው ብቻ አይደለም። ስለዚህ ከመሞቱ በፊት ሰውም አምላክም ነበረ። ከሞተም በኋላ ከተነሳ በኋላ ሰውም አምላክም ነው። ለዚህ ነው ኢየሱስ የተናገረው። ቤተክርስቲያን ግን ይህንን ነገር ይህ ነገር ስለሚከብዳት ምን ብላለች? የኢየሱስ ክርስቶስ አባትና አምላክ የሚሉትን ማስወጣት ጀምራለች። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የምሕረት አባት የመጽናናት ሁሉ አምላክ የጌታችን ኢየሱስ ክርስቶስ አባትና አምላክ የሚለውን አስወጥታ አባት እግዚአብሔር ይመስገን ብላለች። አባት እግዚአብሔር ይመስገን፣ የጌታ ኢየሱስ ክርስቶስ አምላክና አባት ነው የሚለው መጽሐፉ። እሷ ግን አባት እግዚአብሔር ይመስገን ብላለች። ይህም ብቻ አይደለም። እዚሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ለዘላለም ቡሩክ አምላክ የሆነ የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ሐሰት እንደማልናገር ያውቃል ይላል። ትክክለኛው መጽሐፍ ቅዱስ ወይም 66ቱ መጽሐፍ ቅዱስ የጌታ ኢየሱስ ክርስቶስ አባትና አምላክ እግዚአብሔር ነው የሚለው። ይህንን ልክ አምላክ የሚለውን አውጥታለች። አምላክ የሚለውን አውጥታለች። አባት ብቻ ነው ያለችው፣ የእግዚአብሔር ልጅ የሚለውን ብቻ ነው የወሰደችው እንጂ አምላኩ እንደሆነ መቀበል ቸግሯታል። እንዲሁ በተመሳሳይ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብላለች። ተመልከቱ፣ እዚህም ጋር ወጥተዋለች። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ይባረክ ነው የሚለው። እሷ ግን አባት ብላለች። እንደገና ጴጥሮስ እንዳሄዳችሁ ስታነቡ ለወደደን ከኃጢአታችን በደሙ ላጠበን መንግስትም ለአባቱና ለአምላኩ ካህናት እንድንሆን ላደረገን የሚለውን ይህንንም አውጥተዋለች። ለአባቱ ካህናት እንድንሆን ላደረገን ብላለች። ስለዚህ በአጠቃላይ ምንድን ነው እነዚህ ነገሮች የሚያሳዩን ከተባለ የኢየሱስ ክርስቶስ ሰውነት ላይ ጥያቄ አንስታለች። ወይም ደግሞ የኢየሱስ ክርስቶስን ሰውነት ወደ ክደት ያዘነበለ በሚመስል መንገድ ቤተክርስቲያን አስቀምጣለች። ትልቁ ችግር ይሄ ነው። ትልቁ ስህተት ይሄ ነው። ሰውነቱን ክዳለች ወይ ስለ ሰውነቱ እንዲሁ ክዳለች እንኳ ባንል ግልጽ የሆነ ትምህርት የላትም። ከዚህ የተነሳ ነው ምልጃው ላይ ስናስብ፣ ምልጃው ሲመጣ፣ ምልጃው ሲነሳ እንዴት አምላክ ከአምላክ ይለምናል? ኢየሱስ አምላክ ብቻ አይደለም፣ አምላክም ሰውም ነው። አምላክም ሰው ነው። ቤተክርስቲያን እንግዲህ በጤናማ ትምህርቷ የምታስተምረው ፍጹም አምላክ ፍጹም ሰው ብላ ነው። ወይም ስግው ቃል፣ ሰው የሆነ ቃል፣ ስጋን የለበሰ ቃል ብላ ነው የምታስተምረው። እና ስጋም አለ ቃልም አለ። ፍጹም ሰው ፍጹም አምላክ ነው። ይሄ ትምህርት ወጥ ነው። ይሄ ትምህርት ቀጣይነት አለው። መጽሐፍ ቅዱስ ይህንን ትምህርት እስከ መጨረሻው እንደሚቆይ ነው የሚናገረው። የሚገርማችሁ ነገር ኢየሱስ ክርስቶስ ራሱ ስለሚፈርድበት ስለ ፍርዱ ሲናገር መጽሐፍ ቅዱስ የሚነግረን ሰው ስለሆነ ነው የሚለው። ሰው ስለሆነ ነው ፍርድ የሚፈርደው እንጂ በአምላክነቱ አይደለም። በአምላክነቱ አይደለም። ዮሐንስ ምዕራፍ 5 ላይ ምን የሚል ቃል አለ መሰላችሁ? ዮሐንስ ወንጌል ምዕራፍ 5 ላይ የዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ይላል። ቁጥር 27 ላይ ቁጥር 26 ጀምሬ ላነበው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። የሚፈርደው የሰው ልጅ ስለሆነ ነው ይለናል መጽሐፍ። የሚፈርደው የሰው ልጅ ስለሆነ ነው። የሰው ልጅ ስለ አብ በራሱ አይፈርድም። አብ አይፈርድም። ፍርድን ለማን ነው የሰጠው ከተባለ ለወልድ ነው። ለወልድ ደግሞ እንዲፈርድ ስልጣን የሰጠው ለምንድን ነው ከተባለ ሰው ስለሆነ ነው። ስለዚህ ሰውነቱን ማመን ያስፈልጋል። በዚህ አጋጣሚ የምትሰሙ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞች፣ በተለይ ምሁራኑ አባቶች፣ የቤተክርስቲያን አስተማሪዎች እና የስነ መለኮት አስተማሪዎች፣ መምህራን ይህን ነገር በደንብ ማስተማር ይጠበቅባቸዋል። ኢየሱስ ክርስቶስ ዛሬም ፍጹም ሰው ነው። ዛሬም ፍጹም አምላክ ነው። ስለዚህ ሰው ስለሆነ በሰውነቱ የምልጃ ስራ ይሰራል። የቤተክርስቲያን መጻሕፍት ይህንን ነው የሚመሰክሩት። እንግዲህ ኢየሱስ ይማልዳል፣ ኢየሱስ ይማልዳል። እናንተ ምልጃ ጥያቄ ቢፈጥርባችሁ ምልጃን ለመቀበል ብትቸገሩ እንኳ ነገር ግን የቤተክርስቲያን መጻሕፍት ስለ ኢየሱስ ምልጃ በግልጽ ነው የሚናገሩት፣ በግልጽ ነው የሚያስተምሩት። እንግዲህ ሁሉን ነገር ነገርናችሁ። ድጓው ይላል፣ ቅዳሴው ይላል፣ ሰዓታቱ ይላል፣ ሃይማኖተ አበው ይላል፣ ውዳሴ ማርያሙ ሳይቀር ይላል። እኛ እንደ መጽሐፍ እንኳን ማንቆጥራቸው እና እርጋኑን ሁሉ ይህንን ነገር ይናገራል። ስለዚህ ይህን ያህል ምስክር አለ።
በቤተክርስቲያን መጻሕፍት ስለ ኢየሱስ ክርስቶስ ምልጃ ማለት ነው። እና ይህንን የኢየሱስ ክርስቶስን ምልጃ ቤተክርስቲያን መቀበል ነው ያለባት እንጂ በዚህ ምልጃ ላይ ጥያቄ ልታነሳ አይገባም። ለምን ሲባል ይሄ የሆነው ለእኛ ለአማኞች ነው። እኛ አማኞች ክርስቲያኖች አማኞች የኢየሱስ ክርስቶስን ምልጃ እግዚአብሔር የሰጠን በሱ በኩል ወደ እግዚአብሔር እንድንቀርብ ነው። ተመልከቱት፣ እኛ ወደ እግዚአብሔር መቅረብ አልቻልንም። ኢየሱስ ክርስቶስን ወደ እግዚአብሔር ያቀረበን ኢየሱስ ክርስቶስ ወደ እግዚአብሔር ካቀረበን በኋላ እኛ ወጥ የሆነ ሕይወት መኖር አንችልም። ያስፈልገናል። ልክ በብሉይ ኪዳን የሕዝብ ወኪል ሊቀ ካህናት እንደነበረ በአዲስ ኪዳንም የሕዝብ ወኪል ሊቀ ካህናት ያስፈልጋል። ዘላለማዊ ሊቀ ካህናት ኢየሱስ ክርስቶስ በመልከ ጼዴቅ አይነት ሊቀ ካህናት የሆነው እሱ ደግሞ ይህንን የሆነው ለምንድን ነው ከተባለ ስለኛ ለመማለድ ነው። እና ይህ አገልግሎት ጥቅሙ ለኛ ነው። እናንተ ከዚህ ከምልጃ ትምህርት ራሳችሁን ስታወጡ፣ ከምልጃ ትምህርት ራሳችሁን ስታገሉ ምን እያደረጋችሁ መሰላችሁ? ነፍሳችሁን እያጠፋችሁ ነው። ያለ ክርስቶስ ወደ እግዚአብሔር ያለ ክርስቶስ ምልጃ በሕይወት መኖር አትችሉም። ጤናማ ክርስትና መቀጠል አትችሉም። እንደገና ደግሞ ወደ እግዚአብሔር መቅረብ አትችሉም። በእግዚአብሔር ዘንድ ተሰሚነት አታገኙ። እና ይህንን መቀበል የግድ ያስፈልጋል። እግዚአብሔር ይመስገን። ያው ስለ ክርስቶስ ሊቀ ካህናትነት ቀጣይ ስለምንቀጥል በደንብ ደግሞ በዚያ ትምህርት ያብራራል። ባለፈው የመጽሐፍ ቅዱሱን የክርስቶስ ምልጃ ትምህርት አየን። ዛሬ ደግሞ የቤተክርስቲያን መጻሕፍት ስለ ክርስቶስ ምልጃ የሚናገሩትን አየን። ቤተክርስቲያን ደግሞ የክርስቶስ ምልጃ የማትቀበልበት ምክንያት ሰውነቱ ላይ ያላት ትምህርት የጠራ ስላልሆነ ሰውነቱን ክዳለች ለማለት እኔ ስለከበደኝ ነው እንጂ እንደዚያ ነው የሚመስለው፣ እንደዚያ ነው የሚመስለው። ምክንያቱም ፍጹም ሰውነቱን ካልካደች የክርስቶስን ምልጃ መቀበል አለባት። እሱን ደግሞ ብትቀበል መጽሐፍ አትቀይርም። ለምሳሌ መጽሐፉ ያለውን የእግዚአብሔር ቃል ያለውን ለጌታ ኢየሱስ ክርስቶስ አባትና አምላክ ይባረክ ካለ መጽሐፍ ቅዱስ ስላለ ይህንን መቀበል ነበረባት። እንዲያውም አንድ ነገር ላሳያችሁ፣ አንድ ነገር ላሳያችሁ። ድጓው ምን ይላል መሰላችሁ? የጌታ ኢየሱስ ክርስቶስ አምላክና አባት እንደሆነ ራሱ ድጓው ይናገራል። ቅዱስ ያሬድ ይናገራል። ገጽ 258 ድጓ ምን ይላል መሰላችሁ? ወይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ ይላል። ተመልከቱ፣ ድጓ እንኳ ራሱ ይመሰክራል። ኢየሱስ ደቀ መዛሙርቱን ብሏቸዋል። ምንድን ነው ያላቸው? ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁኝ አርጋለሁኝ። ይኸውላችሁ ይህንን እንግዲህ ከ600 ዓመት በኋላ የመጣው ቅዱስ ያሬድ ይህንን እውነት መለወጥ አልፈለገም። ያስተማረው የተጻፈውን እውነት ነው። ስለዚህ ዛሬም ቤተክርስቲያን ማስተማር ያለባት ይህንን ነው። አይ ሳያርግ ነው ይህንን ያለው ከተባለ ካረገ በኋላ ነው እነ ጳውሎስ መልእክታት የጻፉት። ካረገ በኋላ ነው እነ ቅዱስ ያሬድ የነበሩት። ካረገ በኋላ ነው ሌሎች እነዚህ እነ ቅዱስ አትናቴዎስ የነበሩት። እነሱ የክርስቶስን ፍጹም ሰውነት ተቀብለዋል። አምላክ እንዳለው በስጋው አምላክ እንዳለው ተቀብለዋል። ይህንን ስለተቀበሉ ነው ያለውን ነገር እንዳለ ያስቀመጡት። ስለዚህ ዛሬም ኢየሱስ ክርስቶስ ፍጹም ሰው ነው። ዛሬም ፍጹም አምላክ ነው። ስለዚህ ስለኛ ይማልዳል። አይማልድም የሚለው የቤተ ክርስቲያን ትምህርት የስህተት ትምህርት ነው። ይህንን ልንቃወመው ይገባል። ይህንን በቃ ልናስወግደው ይገባል። ልናስወግድ ደህንነታችንን ለማሳጣት ሰይጣን የሸረበው ትምህርት ነው። በዚህ ወደዳችሁም ጠላችሁም ኢየሱስ ክርስቶስን አናከብረው። ኢየሱስ ክርስቶስን የምናከብረው እርሱ የሆነልንን ተረድተን ገብቶን አውቀን አምነን መከተል ስንችል። ክብር ለእግዚአብሔር ይሁን። የሐዋርያት ትምህርት ይሄ ነው። የነቢያት ትምህርት ይሄ ነው። የቤተክርስቲያን አባቶች ትምህርት ይሄ ነው። እና ይህንን ትምህርት ተቀበሉ። ቀጣይ ላይ ደግሞ ስለ ሊቀ ካህናት በተለይ ምልጃው ከምን የተነሳ የተሰጠው ነው የሚለውን ነገር በደንብ እናያለን። ያኔ ደግሞ ስለ ሊቀ ካህናት በደንብ ስናይ ትምህርቱ የበለጠ ግልጥ ይሆናል ብዬ አስባለሁኝ። ተባረኩ። እንግዲህ subscribe አድርጉ፣ like አድርጉ። ደግሞ አስተያየት ጥያቄ ካላችሁ comment አድርጉ፣ comment አድርጉ። እንደነገርኳችሁ ማህደረ ክርስቶስ መንፈሳዊ አገልግሎትን በተለያየ ነገር ደግፉ። ጸጋ ይብዛላችሁ። አመሰግናለሁ። ተባረኩ።